Ciidanka BSF ayaa intay safarka ku jiraan waxay qabteen afar sharwade oo ay Daacish u soo dirsay: Kabana Nagaza Buljameta, Cabdalla Tadhase Gafaso, Qaasim Suleymaan Jibriil Nikasa, Yuusuf Tuna Dubey, Yaasiin Cabdow Awal, Anwar Fatxi Abagato, Isaaq Kamaal Qaasim.
ስሜ አንዋር ፋቲ አባገሩ ይባላል።
ስሜ ያሲን ይባላል። ኢትዮጵያዊ ነኝ እኔ።
ስሜ ዩሱፍ ይባላል።
ስሜ ኢሳቅ ከማል እባላለሁ። ኢትዮጵያዊ ነኝ።
አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 2 ቀን 2014 ዓ.ም ስለተሰኘው የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። አሸባሪው አይሲስ በኢትዮጵያ ላይ የሽብር ጥቃት እንዲፈጸም ትዕዛዝ መስጠቱ ተሰምተዋል። የኢትዮጵያ ደህንነት ቁንጮች የሰሙት አስደንጋጭ መረጃ የመረጃ ቅኝታችን አበይት ርዕሰ ነጥቦች ናቸው። ከኢትዮጵያ ተታለው ተወስደው በመጨረሻም የአልሸባብ የሽብር ቡድን ታጣቂ አባል እንዲሆኑ የተገደዱት ሰባት ኢትዮጵያውያን በጎረቤት ፑንትላንድ የሰጡት ምስክርነትም ቅኝታችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። አሸባሪው አይሲስ በኢትዮጵያ ላይ የሽብር ጥቃት እንዲፈጸም ትዕዛዝ መስጠቱ ተሰምተዋል። የኢትዮጵያ የደህንነት ቁንጮችም የሰሙት አስደንጋጭ መረጃ ነው ተብሎለታል። አይሲስ በኢትዮጵያ ላይ የሽብር ጥቃቱ እንዲፈጸም ማቀነባበሩን በይፋ ካስታወቀ በኋላ ጥቃቱ እንዲፈጸም የፈለገበት መንገድ ደግሞ ከኢትዮጵያ አታሎ በወሰዳቸው የራሳችን ዜጋዎች አማካኝነት እንደሆነ በደረሰን ጥብቅ መረጃ መሰረት ተረጋግጧል። ይህንን የስጋት ትንታኔ ደግሞ እጅ ከፍንጅ ተይዘው ከተናዘዙት ምልምሎች ጋር በማጣመር የፑንትላንድ መገናኛ ብዙኃን በሶማልኛ ቋንቋ ያሰራጩት መረጃ ያሳያል። ከዚህ ባለፈ የሀገሪቱ የጸጥታ ተቋምም ሰባቱን ኢትዮጵያውያን ቃለ ምልልስ አድርጎ ያሰራጨው ተንቀሳቃሽ ምስል ያረጋግጣል። ከ800 በላይ ወታደሮችና 34 መሪዎችን ገብሮ ከደፈረው የኢትዮጵያ ምስራቃዊ ድንበር ተደምስሶ የወጣው አልሸባብ በታሪኩ ለመጀመሪያ ጊዜ በኢትዮጵያ ላይ ጥቃት ሲፈጽም በቦታው ኦፕሬሽን የመሩ የኢትዮጵያ ጀነራል መኮንኖችና የሶማሌ ክልል ልዩ ኃይል አዛዦች የሰጡት ማረጋገጫ ሀገራችን በተፈጥሮ ሀብቷ ለምታ ለማደግ የምታደርገውን ጥረት የማይፈልጉ ኃይሎች ከጀርባ አሉበት የሚል ነበር። ለዓመታት በኢትዮጵያ ላይ የሽብር ጥቃት ፈጽማለሁ በሚል ሲዝት የነበረው አይሲስ ደግሞ ከሰሞኑ በአሜሪካን ድሮን በተገደለው ግብፃዊው አልዘዋሪ አማካኝነት የተመሰረተ የሽብር ድርጅት መሆኑ ይታወቃል። ወደ ደቡባዊ ቀይ ባህር የሽብር እንቅስቃሴ ለማስፋፋት የሞከረባቸው ያለፉት ጥቂት ዓመታት እንደታሰበው ባይሰምሩለት ግን ከሰሞኑ የኢትዮጵያን ደህንነት ቁንጮዎች ትኩረታቸውን የሳበ አስደንጋጭ የሽብር ዛቻ አሰምተዋል። እሱም በኢትዮጵያ ላይ የሽብር ጥቃት ለመፈጸም እንቅስቃሴ ስለመጀመሩ ማስታወቁ ነው። አፍጋኒስታንን ከሶቪየት ህብረት ወረራ ለመታደግና በሶሪያና በኢራቅ እስላማዊ መንግስት ለመመስረት ከቀናት በፊት በአሜሪካን የድሮን ጥቃት በተወሰደበት እርምጃ በአፍጋኒስታን የተገደለው ግብፃዊ አይመን አልዛህዋሪ ሀሳብ አመንጭነት እንደተመሰረተ የሚነገርለት Islamic State in Syria and Iraq ወይም በምህጻረ ቃሉ አይሲስ ተብሎ የሚጠራው የሽብር ቡድን በኢትዮጵያ ላይ የሽብር ጥቃት ለመፈጸም እንቅስቃሴ ስለመጀመሩ መሬት ላይ የተገኙ የተረጋገጡ መረጃዎች ያሳያሉ። ከኤዥያ እስከ ላቲን አሜሪካ፣ ከአሜሪካ እስከ ሩቅ ምስራቅ፣ ከሩቅ ምስራቅ እስከ ካናዳ፣ አፍሪካንም ጭምር የዘለቀ የሽብር ጥቃቶችን የፈጸመው አይሲስ ከአልሸባብ ሙከራ ማግስት በግዙፏ የምስራቅ አፍሪካ ሀገር ላይ ጣቱን የቀሰረ ሌላኛው የሽብር ቡድን ሆኗል። አልሸባብ ቀደም ሲል በጠቀስናቸው አካባቢዎች በወሰዳቸው ጥቃቶች ህጻናትን ጨምሮ በሺዎች የሚቆጠሩ ንጹሐን ህይወታቸውን ያጡ ሲሆን በአስር ሺዎች የሚቆጠሩ ንጹሐን ደግሞ ለአሰቃቂ የአካል ጉዳት ተጋልጠዋል። አይሲስ ጥቃቱ ኢትዮጵያ ላይ እንዲፈጸም ያቀነባበረው ደግሞ ከኢትዮጵያ አታሎ በወሰዳቸው የራሳችን ዜጎች አማካኝነት መሆኑ ጉዳዩን አነጋጋሪ አድርጎታል። የጎረቤት ፑንትላንድ Security Bureau ያወጣው መረጃ እንደሚያሳየው ወደ ውጭ ትሄዳላችሁ ተብለው ከኢትዮጵያ ተታለው ከተወሰደ በኋላ ለአይሲስ ወይንም ዳኢሽ ለወታደርነት ሊያስገቧቸው የምልመላ ራዳራቸው ውስጥ ሊያስገባቸው ሲሉ ከአይሲስ አመልጠው እጃቸው ለፑንትላንድ ፖሊስ የሰጡ ወጣቶች ያወጡት ሚስጥር የሚያረጋግጠውም ይህንኑ ሀቅ ነው። በምናሳያቸው ተንቀሳቃሽ ምስል ላይ እንደምታዩት የአማርኛ ትርጉሙ የአይሲስ አባል ናቸው የተባሉት ኢትዮጵያውያን ከፑንትላንድ ፖሊስ ጋር ባደረጉት ቃለ ምልልስ ከቀያቸው ከሀገራቸው የወጡት ተታለው እንደሆነ ይገልጻሉ። በሌሊት ከቦሳሶ ከተማ ለ4 ሰዓታት በእግራቸው እንዲጓዙ መደረጉንና ካልኪሚድ በተሰኘ ተራራማ አካባቢ የአይሲስ ቡድን አካል የሆነው ዳይሽ የተሰኘ የሽብር ቡድን እንዲቀላቀሉ ስማቸው ተቀይረው አይሲስን ለሚቀላቀሉ አዳዲስ ተዋጊዎች የሚሰጣቸው ልዩ ስሞች እንደተበረከተላቸውም ያስረዳሉ። ወደ ሳውዲ አረቢያ ተልከው ትምህርትና ስራ እንደሚያገኙ ቃል እንደተገባላቸው የተናገሩት ወጣቶቹ አምልጠው ለፑንትላንድ ጦር እጅ እንደሰጡ መናገራቸውን ሂራን ኦንላይን የተሰኘ የዜና ምንጭ በሶማሊኛ ቋንቋ ባሰፈረው ዘገባ አስታውቀዋል። እጃቸውን የሰጡ ኢትዮጵያውያን ሰባት ወጣቶች የሚያወጡት ሚስጥር ይቀጥላል። የፑንትላንድ የጸጥታ ኃይል ባወጣው ቪዲዮ ላይ ሀፉንና ምሮዲ መጋላ በሚሰኙ ወረዳዎች በተደረገ አሰሳ አራት ኢትዮጵያውያን የሆኑ የሽብር ቡድኑ አባላት በቁጥጥር ስር መዋሉን ጠቅሰዋል። በተጨማሪም የፑንትላንድ ጸጥታ ኃይል ትምር ሼክ በምትባል መንደር የሽብር ቡድኑ አባል የሆኑ ሌሎች እንደሚገኙ የደረሳቸው መረጃ ተከትሎ ባደረጉት አሰሳ ተጨማሪ የቡድኑ ሰባት አባላት የሆኑ ሶስት ኢትዮጵያውያን በቁጥጥር ስር መዋሉና በአጠቃላይ በተደረገው ኦፕሬሽን ሰባት የኢትዮጵያ ዜግነት ያላቸው የአይሲስ ዲኢሽ አባላትን በቁጥጥር ስር መዋላቸውን ገልጸዋል።
በቁጥጥር ስር ከዋሉት ሰባት ወጣቶች መካከል ቀባና ነጋሳ ቦርቻ፣ አብደላ ታደሰ ገሰቦ፣ አብደላ ታደሰ ገሰሶ፣ ቃሲም ሲሎማን ጅብሪል፣ የሱፍ ቱና ዱባይ፣ ያሲን አብዱ አወል፣ አንዋር ፋቲ አርጋቶ፣ ኢሳቅ ከማል ቃሲም የተባሉ ኢትዮጵያ እንደሚገኙበትም የፑንትላንድ የጸጥታ ኃይሎች ባሰራጩት መረጃ ይፋ አድርገዋል። እነዚህ ኢትዮጵያን በተለይ ሶስቱ አስቸጋሪ በሆነ መልክዓ ምድር ባላቸው ትላልቅ ጋራዎችና ሸለቆ በበዛባቸው ስፍራዎች ለሚገኙ የቡድኑ አባላት የሎጂስቲክ እቃዎችን የማድረስ ተልዕኮ ተሰጥቷቸው እንደነበር ነው የገለጸው። ሁሉም ወጣቶች ደግሞ ከኦሮሚያ ክልል አካባቢ ተታለው እንደሄዱም ነው በፑንትላንድ የጸጥታ ኃይሎች የተሰራጨው መረጃ የሚያሳየው። እንደሚታወቀው ከ2 ዓመት በፊት የብሔራዊ መረጃና ደህንነት አገልግሎት ከአልሸባብና አይሲስ የተላኩ አሸባሪዎችን እጅ ከፍንጅ ይዣለሁ ሲል ማስታወቁ ይታወቅ ነበረ። ሁለቱ የሽብር ቡድኖች ወደ አዲስ አበባና የተለያዩ የኢትዮጵያ አካባቢዎች በመላክ በኢትዮጵያ ሽብር ጥቃት በመፈጸም በሰው ሕይወትና ንብረት ላይ ከፍተኛ ጉዳት ለማድረስ እንደዚሁም የሀገራችንን ገጽታ ለማበላሸት በዝግጅት ላይ እንዳለው የብሔራዊ መረጃና ደህንነት አገልግሎት ባደረገው ጥብቅና የተቀናጀ ክትትል ከጸጥታ አካላት ጋር በመሆን 14 የሽብር ቡድን ተጠርጣሪዎችን በቁጥጥር ስር እንዲውሉ አድርጌያለሁ ነበር ያለው። የኢትዮጵያ የደህንነት ተቋም ለመገናኛ ብዙኃን በወቅቱ ልኮት የነበረው መግለጫ እንደሚያሳየው አባላትን በመመልመል የሽብር እቅድ በማውጣትና ኢላማዎችን በመለየት እንደዚሁም በተለያዩ የሀገሪቱ ክፍሎች ጥቃቶችን ለመፈጸም ስምሪት ወስደው እንቅስቃሴ በማድረግ ላይ የነበሩ ተጠርጣሪ የሽብር ቡድኖች አባላት እጅ ከፍንጅ ተይዘው ነበረ። በኢትዮጵያ ላይ በተደጋጋሚ የሽብር ጥቃት እንደሚፈጽም ሲዝት የነበረው አይሲስ የሽብር ቡድን በሀገር ውስጥ ህዋሱን ሲያስተባብር የነበረው አማን አሰፋ ገዲም ወርቅ የተባለው ተጠርጣሪ በአደራጃቸው የጥፋት ቡድኖች የሽብር ጥቃት ለመፈጸም ሲንቀሳቀስ በብሔራዊ የመረጃና ደህንነት አገልግሎት በተደረገበት ጥብቅ ክትትል በቁጥጥር ስር እንዲውል ስለመደረጉም ጭምር ነበረ የደህንነት መረጃው መግለጫ የሚያስታውሰው። አይሲስ ከኢትዮጵያ ባለፈ በምስራቁ ጎረቤቶቻችን በኩል በሚገኙ ሀገራትም ጭምር በተለይም በሶማሊያና ፑንትላንድ አካባቢ ባለፉት ጥቂት ዓመታት ሲንቀሳቀስ እንደነበረ መረጃዎች ያሳያሉ። እንዲያውም ከ2018 ጀምሮ በደቡብ ሶማሊያ ሞቃዲሾ እንደዚሁም ፑንትላንድ ማዘዣውን እያዘዋወረ ሲንቀሳቀስ እንደቆየ ነው የደህንነት መረጃዎች የሚጠቁሙት። በአማካይ ባለፉት 5 ዓመታት ሶማሊያ ውስጥ ለደረሱ 106 የሽብር ጥቃቶች ኃላፊነቱን በይፋ የወሰደው አይሲስ ነበረ። ኢትዮጵያ አይኗን ተክላ የምትከታተለው አይሲስ በተጠናቀቀው የሐምሌ ወር አጋማሽ በኢትዮጵያ ምስራቃዊ ክፍል በታሪኩ ለመጀመሪያ ጊዜ ድንበር ገብቶ ጥቃት ከፈጸመው የአልሸባብ ሽብር ቡድን ማግስት እንደገና ኢትዮጵያ ላይ ጦርነት ያወጀበት ድፍረት ግጥምጥሞሽ ወይንስ በምዕራቡ ኢትዮጵያ ክፍል በኩል እንደተፈለገው ያልሄደው የማተራመስ እቅድ ወደ ምስራቁ የማዞር ሌላ ዙር ወታደራዊ ሴራ የሚለው ጉዳይ እያነጋገረ ይገኛል። በዕለተ ሰኞ ያጋራናችሁ ልዩ የመረጃ ቅኝታችን ያደመጣችሁትን ይመስላል። እንደተለመደው ስለሰማችሁን አብራችሁን ስለነበራችሁ አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።